በጋምቤላ ክልል በዘንድሮው የበጋ ወራት ከ31 ሺህ ሄክታር በላይ መሬት በተለያዩ የሰብል አይነቶች ለማልማት ታቅዶ እየተሰራ ይገኛል። በክልሉ የበጋው የሰብል ልማት ያለበትን ደረጃ ለመገምገም በርዕሰ መስተዳድር አቶ ሞዱ ጁሉ የተመራ የከፍተኛ አመራሮች ቡድን በኢታንግ ልዩ ወረዳ የመስክ ምልከታ አድርጓል። በባሮ ወንዝ አቅራቢያ እርጥበታማ አፈርን በመጠቀም በሰብል ልማት ላይ ከተሰማሩ አርሶ አደሮች ያነጋገርናቸው እንዳሉት፣ በክረምቱ የጎርፍ አደጋ የዘሩት ሰብል ከጥቅም ውጪ በመሆኑ ምክንያት በበጋው የሰብል ልማት ላይ አትኩሮ እየሰሩ ናቸው።
ባለፈው ውሃ ከቀነሰ በኋላ ወደዚህ መስኖ ስራ ንቅናቄ ገባን። ዛሬ እንደምታዩት መሬታችን በዘር ተሸፍኖ አሁን ላይ ምርቱ እየደረሰ ነው ያለው።
በክልሉ እርሻና የተፈጥሮ ሀብት ልማት ቢሮ የሰብል ልማት ዳይሬክተር አቶ ወለጌ ውሎክ እንደተናገሩት፣ እርጥበታማ አፈር በመጠቀም በክልሉ ከ25 ሺህ ሄክታር በላይ መሬት በዘር ተሸፍኗል። በተወሰኑ ስፍራዎች ተከስቶ የነበረውን ተምች ደግሞ በተለያዩ ዘዴዎች ለመቆጣጠር እየተሰራ ነው ብለዋል።
የአጠቃላይ የክልሉ እየታቀደው ወደ 31,250 አካባቢ ነው። ስራ እየተደረገ አሁን ወደ 25 ሄክታር በዘር ተሸፍኗል። የተምች በጣም አስቸጋሪ ነበረ እና እኛ ተምቹ ከነባሪው ራሱ በጣም መጥፎ ስለሆነ እና የምናደርገው more ኬሚካል ሳይሆን በባህላዊ ነው አርሶ አደር ትምህርት ያደረገ ያለው።
የክልሉ ርዕሰ መስተዳድር አቶ ኡሙዱ ጁሉ በኢታንግ ልዩ ወረዳ ውሃ ሸሽ የግብርና ስራን በተመለከቱበት ወቅት እንዳሉት፣ አርሶ አደሮች በክረምቱ ጎርፍ የወደመባቸውን ምርት ለማካካስ እያደረጉት ያለው ጥረት የሚበረታታ ነው ብለዋል።
እንደምናስታውሰው ባለፈው በጎርፍ ምክንያት ሁሉም የአርሶ አደር እርሻ የተበላሸበት ሁኔታ እንደነበረ ሁላችን እናውቃለን። አሁን ባሮ ዳር ነው ያለን፣ ኢታንግ ልዩ ወረዳ የሚባለው። የባሮ ከተመለሰ በኋላ በዋሽሽ የተዘሩት ምርቶች ናቸው። ይህ ቢሆንም በጎርፍ ወቅት ተዘርተው የነበሩ ሲበላሹ የእነዚያውን ማካካሻ ተደርጎ ገበሬ በራሱ ጥረት በእርሻና ተፈጥሮ ቢሮ አማካኝነት ድጋፍ እየተሰጣቸው ይህ አሁን የሚታየው ተስፋ የሚሰጥ ምርት ያመረቱበት ሁኔታ ነው ያለው።
አርሶ አደሮች በውሃ ሸሽ ወይም በእርጥበታማ አፈር ተጠቅመው ማልማታቸው በክረምት ወራት በሚደርሰው የጎርፍ አደጋ የሚወድመውን ሰብል በማዳን የአርሶ አደሮችን ተጠቃሚነት የሚያሻሽል በመሆኑ ሊዘወተር እንደሚገባም ርዕሰ መስተዳደሩ ተናግረዋል።
ውሃው ከተመለሰ በኋላ በዚሁ በዋሽሽ የመጠቀም እድል ሰፊ ስለሆነ ይሄ እንዳንዱ መደበኛ ስራ እንዲያደርጉት ነው። አሁን እንደ መንግስት በእርሻና ተፈጥሮ ሀብት ኢብን በየወረዳዎች ያሉት የዚህ ስራ የሚመለከታቸው አካላት ይህ ጥረት ወይንም ይህንን አጋጣሚ ህዝቡ ገበሬ በተለይ እንዲጠቀሙ የማድረግ ስራ እየተሰራ ነው ያለው። ይሄ መቀጠል አለበት።
በጋምቤላ ክልል ውሃ ሸሽ የግብርና ስራ ክረምት ከመግባቱ በፊት የሚደርሱ የሰብል ዝርያዎች የሚለሙበት በመሆኑ የአርሶ አደሩን ምርት ከጎርፍ አደጋ ለመታደግ ምቹ አጋጣሚ እንደሚፈጥር ተገልጿል። ለኢቢሲ ለተጠናከረው ሪፖርት ሚፍታ አብድልቃድር ከጋምቤላ።